በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በክርስቶስ ክርስቲያን የሆናችሁ የእግዚአብሔር ቤተሰቦች፣ ልዩ የምትሆን የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ልጆች በእግዚአብሔር ስም እንደምን አላችሁ? እንደምን ቆያችሁ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ የተቀደሰ ይሁንልን። በኅቱም ድንግልና ጸንሳ በኅቱም ድንግልና ጌታችን መድኃኒታችን ኢየሱስ ክርስቶስን የወለደችልን ንጽሕት ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ውዳሴ ለእርሷ ይሁንልን። ዓለሙን ሁሉ ለማዳን ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት ለቅዱስ ዕፀ መስቀሉም ክብር ምስጋና ይሁን፣ አሜን። በእግዚአብሔር ስም በያላችሁበት በድጋሚ ሰላም እላለሁኝ። ይህ ውዳሴ ማርያም ዘኤፍሬም የተሰኘ የ YouTube channel ነው። ባለፈው ጉባኤ ወይንም መርሃ ግብር ማለት እችላለሁ። ጉባኤ እንኳን አይባልም፣ ወይንም የምንማማርበትን ጊዜ ያቆምነው ይቆየን ብለን በትንሣኤው ሳንደርስ በዕለተ ስቅለት እንደሆነ አስታውሳለሁ። እንደ እግዚአብሔር ፈቃድ እንግዲህ ዛሬ ተመልሻለሁ። ካቆምንበት እንቀጥላለን ማለት ነው። መልካም። ከሁሉም በፊት እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እስከ በዓለ 50 ድረስ የጌታችን የመድኃኒታችን ኢየሱስ ክርስቶስን ትንሣኤ የምናውጅበት የምናበስርበት ጊዜ ነውና በቅዳሴያችንም በመጽሐፍትም በሰላምታም እናነሳለንና አዎን እውነት ነው፣ ክርስቶስ ከሙታን ተለይቶ ተነስቷልና ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እውነት ነው፣ እውነት ነው። ክርስቶስ ከሙታን ተለይቶ ተነስቷል። ሰይጣንን አስሮታል። ሲነሳም በአብይ ኃይል በታላቅ ኃይልና በራሱ ስልጣን ነው። የባህሪው ነው፣ የአምላክነቱ ነው። ስልጣን የእርሱ መገለጫ ነው። ከማንም አይቀበልም፣ የራሱ ነው። ስለዚህ በአብይ ኃይል ወስልጣን እንላለን። አዳምን ደግሞ በመነሳቱ ነፃ አውጥቶታል እንላለን። ሰይጣንን ደግሞ በቦታው አስሮታል። ሲኦልን በርብሯታል። ነፍሳትን አውጥቷል። ስለዚህ ሰላምና ፍስሐ ነው። በአንተ መምጣት፣ በአንተ መሞት ሞታችንን አሳይተህናል። በመነሳትህ ትንሣኤያችንን አረጋግጠህልናል። ሞት ሆይ መውጊያህ የት አለ የተባለው ይፈጸም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ይሄን አድርጓል። ክርስቶስ ተንሥአ እሙታን። በድጋሚ መልካም። ዛሬ የመጀመሪያው ፕሮግራማችን የሚሆነው ያልተጠበቀ ነው። እንደ አጋጣሚ ስለዚህች ሴት ትዕግስት ፍትህ አወቀ የምትባል በፖስተሩ ላይ እንደምትመለከቱት ከዚህ ቀደም የተለያየ ፕሮግራሞች ሰርቻለሁ፣ ትምህርቶች ሰጥቻለሁ። የሄደችበትን ስህተቶች በቻልኩት መጠን እጅግ ብዙ ቢሆንም የእሷ ስህተት የተወሰኑትን ለማሳየት ከቅድስት ቤተክርስቲያን አስተምህሮ ውጪ እንደሆነና ቤተክርስቲያን ጋር ምንም የሚገናኝ ነገር እንደሌላት አሳውቂያለሁና ያንን ወደኋላ ሄዶ ማየት የሚፈልግ ሰው ማየት ይችላል። ብዙም የተለያዩ መምህራን አስተማሪዎች አስተምረዋል። የእነሱንም እንደዚሁ ሄዳችሁ ማየት መገንዘብ ይገባል፣ አዲስ ለሆናችሁ። የዛሬው መልእክቴ በፖስተሩ እንደምትመለከቱት ለፓስተር ቢንያም ለተባለ ለኢትዮጵያዊ ወንድማችን ነው።
ኢትዮጵያዊ ወንድማችን ፓስተር ቢንያም፣ በመጀመሪያ የእግዚአብሔር ሰላም ከአንተ ጋር ይሁን፣ ሰላም ላንተ ይሁን እላለሁ። በመቀጠል አንተም ሆንክ ሌሎች ፕሮቴስታንቶች አንተን የሚያውቁ በአንተ በሰጠኸው ወይም ከእሷ ጋር የተነጋገርከውን መልእክት የሚመለከቱ ሰዎች በአጠቃላይ ይህችን ሴት በምትመለከቱ ጊዜ ይህች ሴት በፍጹም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደማትወክል፣ ቤተክርስቲያኒቱን እንደማትወክል፣ እንደ ቤተክርስቲያኒቱ ድምፅና አስተምህሮ የማትመራ፣ ይልቁንም ቤተክርስቲያንን የምትቃወም፣ ፍጹም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር አገናኝታችሁ ልታዩዋት፣ ልታዳምጧት፣ ልትሰሟት፣ ልትነጋገሯት የምትገባ ሰው አይደለችም። ይህንን የምናገረው እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ፣ ይህች ያነጋገርካት ሴት ትዕግስት ፍትሐወቅ የምትባል ሴት ራሷን እህተ ማርያም ብላ የምትጠራ፣ ሌላም ቅጽል የምትሰጥ፣ ቅዠታዊ ማለት ነው። ይሄ ንግስተ ነገስት ምናምን የምትለውን ቅዠታዊ ነገር ልተወውና እንደዚሁ በእህተ ማርያም፣ እህተ ማርያም የሚለውን ስም ተጠቅማ በእመቤታችን በቅድስት ድንግል ማርያም ስም የምትሳለቅ፣ በስሟ የምትነግድ፣ ብዙዎችን ለማሳት የምታጠምድ ሴት ነች። ስለዚህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እህተ ማርያም የሚለውን ስም ስለተመለከታችሁ ብቻ ኦርቶዶክስ ነች ብላችሁ የምታስቡ ካላችሁ ይህች ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወገን እንዳልሆነች፣ እንደ ማንም እንደ ምእመንም እንደ ምንም እንደማትወክል እንድታውቁ እንደ አንድ የቤተ ክርስቲያኒቱ ልጅ ለማሳሰብ ለማስገንዘብ እወዳለሁ። ይህች ሴት እንኳን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመንን ወይም ደግሞ ቤተ ክርስቲያኒቱን ወክላ አስተምህሮዋን የምታስተላልፍ ልትሆን ይቅርና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ያቃለለች፣ ኦርቶዶክስን ከሃዲ ነው ያለች፣ በቅድስት ቤተ ክርስቲያን ላይ በክፋት የቆመች፣ በክፋት የምትናገር፣ በሐሰት የምትናገር፣ ኢ መጽሐፍ ቅዱሳዊ፣ ኢ ቤተ ክርስቲያናዊ መንገድ የምትሄድ፣ ከዛም አልፎ ደግሞ እንደ መጽሐፍ ቅዱስ ሚዛን በቅድስት ቤተ ክርስቲያን አስተምህሮ ሚዛንነት ፍጹም አጋንንታዊ፣ ፍጹም ሰይጣናዊ መንገድን ይዛ የምትሄድ፣ ብዙዎችን በስጋም በነፍስም እንዲጎዱ የምታደርግ ተራ ተራ አንድ በቤተ ክርስቲያን ስም ወይም በእመቤታችን ስም አድርጋ ተራ ንግድን የምትነግድ፣ ስጋዊ ጥቅምን የምትጠቀም ሴት ነች። ስለዚህ በፍጹም ከቤተ ክርስቲያን ጋር አንዲት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ሴትን አነጋገርኩኝ ብለህ እንዳታስብ። ይህ የታወቀ፣ የተገለጸ፣ የተረዳ፣ የተገለጠ እንዲሆን ነው ለአንተ ለወንድሜ ለፓስተር ቢንያም እና በሱ ስር ደግሞ ይህን ቪዲዮ share ሲደረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን image ኡን ስለምትጠቀም፣ አለባበሳችንን ስለምትጠቀም፣ ስመ ክርስትናን ተጠቅማ ቤተ ክርስቲያኒቱን ስለምትነግድባት፣ በእመቤታችን ስም ስለምታጭበረብር ብዙዎች እንግዳዎች፣ አዲሶች ለ social media ውም ቢሆን ድንገት ስትሰሙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ፍጹም ግንኙነት እንደሌላት እንድታውቁት ይህንን መልእክት ለማስተላለፍ ነው የዛሬው ቪዲዮዬ ዋናው ዓላማው። አንድና አንድ መልእክቱ በግልጽ እደግመዋለሁ። ይህች ራሷን እህተ ማርያም ብላ የምትጠራ፣ ከዛም አሳልፋ ንግስተ ነገስት ምናምንቴ የሚል ቅዠታዊ ስም የቀጸለች ራሷ ላይ፣ ከዛም አልፋ ተርፋ በእመቤታችን ስም የምትሳለቅና የምትነግድ፣ ኦርቶዶክስ ተዋህዶ ልትመስል የምትሞክር ፍጹም ያልሆነች፣ በተዋህዶ ላይ በክፋት የተነሳች፣ ብዙዎች ሲያስተምሯት እስከ ዛሬ ያልተመለሰች፣ የቤተ ክርስቲያንን አስተምህሮ የናደች ያስናደች ሴት ነችና ወንድሜ ፓስተር ዳዊትና ሌሎችም የፕሮቴስታንት ወንድሞች እህቶች ይህንን ስትመለከቱ ፍጹም ከኢትዮጵያ ኦርቶዶክስ ተዋህዶ ምዕመን ጋር ወይንም አስተምህሮ ጋር እንዳታገናኙት ለማስገንዘብ ነው። ይህንን ነው ዛሬ ማስተላለፍ የምፈልገው። ይህች ሴት ምንም ነገር አንድም ነገር የቤተ ክርስቲያን ትምህርት፣ የቤተ ክርስቲያን መገለጫ አንድም ነገር የላትም። ይህ እንዲታወቅ ያስፈልጋል። ድራማ ብቻ ነው የምትሰራው። ድራማ ደግሞ ማንም ሰው መስራት ይችላል። ስለዚህ ይህ በጣም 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 አስፈላጊ ሆኖ አግኝቼዋለሁ። ምክንያቱም አንዳንድ ጊዜ ውሸት ሲደጋገም እውነት መስሎ ይታያልና ለአዳዲስ ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ብለው ሊያስቡ ይችላሉ። ስለዚህ ይህ በጣም የታወቀ እንዲሆን ያስፈልጋል። ሌላው ስለሚደርሳት እግረ መንገዴን በመጀመሪያ ደረጃ ለራሷ ጥቂት ጥቂት እንደው በጣም ጥቂት ለማለት ያህል ኑና ፈውሱኝ፣ ኑና እርኩስ መንፈስን አባሩልኝ፣ እናንተ ትክክል ከሆናችሁ የሚል አይነት የትዕቢት ንግግር ትናገራለች ይህች ሴት። ይህ በራሱ ኢመጽሐፍ ቅዱሳዊ ነው፣ አጋንንታዊ ነው፣ ፍጹም ትዕቢትን የተላበሰ ነው። Competition አይደለም። እርኩስ መንፈስን ማውጣት የሆነ አሁን በየ stage ተገናኝቶ ማነው በየ stage ኡ እየተዘጋጀ የሙዚቃ ውድድር አለ፣ የድራማ ውድድር አለ፣ የ talent ውድድር አለ። እና የአንቺ አመጣጥ የሆነ አጋንንትን ማውጣት የምትችሉና የማትችሉ አይነት ነገር ልታወዳደሪ ትንሽ ነው የቀረሽ። ክርስትና እንደዚህ አይደለም። ክርስትና በትዕቢት አይደለም። ትዕቢት የራሱ የሰይጣን ነው፣ የወደቀበት ነው። እንደዚህ አይደለም። እርኩስ መንፈስን በዚህ መልኩ አይደለም። ቅድስት ቤተ ክርስቲያን አስተምህሮዋ ፈጽሞ በዚህ አይገለጽም። ይህም እንዲታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክ ሲሆን፣ ፈጣሪ ሲሆን፣ በእደ ዮሐንስ በመጥምቀ መለኮት በቅዱስ ዮሐንስ እጅ ለመጠመቅ ዮሐንስ ካህኑ ወዳለበት ሄደ ነው የሚለው። ወደ ካህኑ፣ ወደ መጥምቀ መለኮት ወደ ቅዱስ ዮሐንስ፣ ወደ ዮርዳኖስ ጌታችን ሄደ። መሄድ ብቻ አይደለም፣ ተሰለፈ፣ ተራ ጠበቀ። ይህ መሰረታዊ ነገር ነው። እቤትሽ ቁጭ ብለሽ በትዕቢት በትምክህት ኑና ሞክሩኝ አይነት ክርስትና አጋንንታዊ ነው። እንደዚህ አይነት በቃ ይሄ concept ኡን መሰረቱን የትህትና መሰረት እንግዲህ ትህትና ከክርስቶስ ነው የምንማረው። እያንዳንዷን ነገር ወደ ዓለም የመጣበት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁለት ነገር ነው። አንደኛው እኛን ለማዳን ነው። ሁለተኛው ደግሞ ለአርአያነት፣ ለትምህርት፣ ለምሳሌነት ምን ማድረግ ይገባናል፣ ምን ማድረግ አይገባንም የሚለውን ሊያሳየን ነው። ስለዚህ ወደ ካህን ወደ ቅድስት ቤተ ክርስቲያን ሰው የታመመ የተቸገረ ይጓዛል እንጂ በትዕቢት፣ ለዛውም ህመም የለብኝም፣ እኔ ነፃ ነኝ፣ እኔ እንደዚህ ነኝ ብሎ በትዕቢት ተቀምጦ ሁሉ ኑና check አድርጉኝ አይነት ነገር፣ እስቲ ኑና ሞክሩኝ። አየሸው፣ ገና ከዚህ ጀምሮ የመጽሐፍ ቅዱስ መሰረቱ ሀሁ አልገባሽም። በጣም የሚያሳዝነው እሷን የሚከተሉ ሰዎች ነብሪቱ አንበሲቱ እያሉ ሲያጅቧት እንሰማለን። በጣም በሚያሳዝን መልኩ እግዚአብሔር ልቦና ይስጣቸው። ስለዚህ በእሷ ላይ ብዙ መሄድ አልፈልግም። ምክንያቱም አውቆ የሚያጠፋና እንዲህ ያለው በጾም በጸሎት የሚወጣ አጋንንት እንጂ በትምህርት የሚወጣ አይደለም። ስለዚህ እሷን በትምህርት መመለስ አይቻልም። በጸበል፣ በጾም፣ በጸሎት፣ በስግደት አጋንንቱ እንዲወጣላት እንድትረዳ ነው የሚያስፈልገው። በእሷ ምክንያት የሚጠፉ ሰዎችን ነው ልናስተምር የሚገባው። ይህ ነው ለዛሬ ማስተላለፍ የምፈልገው። በአጭሩ ሳጠቃልለው ወንድሜ ፓስተር ቢንያምና ሌሎቻችሁ የምትሰሙ በአጠቃላይ አንዲት ሴትን በእመቤታችን ስም የምትነግድን የኦርቶዶክስ image የምትጠቀም ሐሰተኛ ሴትን እንዳነጋገርክ እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ምእመንን እንዳነጋገርክ እንዳትገነዘብ ይህ መገንዘቢያ እንዲሆንህ መልእክቴን አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። አሜን።